ዛሬ ቡራዩ በ40 ካሬ 1500 ዶሮዎች አስገባን ብላችሁ ማን ያምነኛል? እንዲህ ነው የሆነው። ዛሬ ቡራዩ 1500 የ2 ወር ዶሮዎችን አስረክበናል። ቦታው 8 በ5 በሆነ ቦታ ላይ 1500 ዶሮዎችን ያስገባ ነው። የኬጁ አይነት H type ሲሆን የሀገር ውስጥ ምርትም ነው። ይህ 8 በ5 የሆነ ቦታ በመሬት ላይ ቢሆን ኖሮ ከ380 ዶሮ በላይ የመያዝ አቅም የለውም። ነገር ግን ይህ cage ጠቃሚነቱ ቦታ ቆጣቢ መሆኑ ነውና ባለ አራት ደረጃ እያንዳንዳቸው ላይ 37 37 ዶሮ የመያዝ አቅም አለው። 2.5 ሜትር ርዝመትና 85 ሴንቲ ስፋት ያለው ይህ cage በእያንዳንዳቸው ደረጃ ላይ 37 37 የእንቁላል ጣይ ዶሮዎችን የመያዝ አቅም አለው። በእርግጥ አሁን ባላቸው እድሜ ምናልባት እስከ 50 እና 60 ዶሮ የመያዝ አቅም አለው። ነገር ግን ለእንቁላል ጣይ ታስቦ ነውና የተዘጋጀው። ዶሮዎች ሲያድጉ ያንን ቦታ መፈለጋቸው ስለማይቀር 37 37 ዶሮች በአንድ floor ላይ ወይም ደግሞ በአንድ ደረጃ ላይ ተቀምጠዋል። ዶሮዎች ጋር ምንም አይነት የኩስ ንክኪ የለም፣ መነካከስ የለም፣ ሽታ የለም፣ በሽታ የለም፣ የእንቁላል መቆሸሽ የለም። እንዳያችሁት እጅግ ቦታ ቆጣቢ ነው። እነዚህ ዶሮ አርቢዎች ለዶሮ እርባታ አዲስ አይደሉም። ከዚህ ቀደም 750 ዶሮዎችን አስገብተው እየሰሩ ይገኛል። ታዲያ አሁንም ያስገባናቸው ዶሮዎች በ cage ስለሆነ ብቻ አንድ ቤት ውስጥ ሁለት አይነት እድሜ ያላቸው፣ ሁለት አይነት ዝርያ ያላቸውን ዶሮዎች አስገብተናል። ይህም ለ management እጅግ በጣም ቀላል ነው። በአንድ ሰውም መሰራት የሚችል አይነት ስራ ነው። ታዲያ በአንድ shed ውስጥ 1500 ዶሮዎችንና 7000 እየጣሉ ያሉ ዶሮዎችን እየሰሩ ይገኛል። በሸገር ከተማ ቡራዩ ክፍለ ከተማ ኤጀርሰ ጎሮ አስተዳደር በማህበር በዶሮ እርባታ ላይ የተሰማሩ ዶሮ አርቢዎች ውጤታማ የሚባሉ ዶሮ አርቢዎች ናቸው። ብዙ ጊዜ ሰምታችሁ ከሆነ ማህበር ላይ ብዙ ጊዜ አለመስማማት ይከናወናል። እነዚህ ግን ከመስማማታቸውም አልፈው ስኬታማ ለመሆን ችለዋል። ነው ስኬታማ ናቸው ያልከው ካላችሁኝ በትንሹ ከ750 ዶሮ 95% የየቀን ምርት አላቸው። በትንሹ ነው ያልኳችሁ። ታዲያ እንዳየሁትም record እስከ 98%ም አንዳንዴ ሊደርስ ይችላል። ከዚህ ውስጥ ምናልባት 10 እና 15 ዶሮች ብቻ ሳይጥሉ ይቀራሉ እንደማለት ነው። ይሄ ማለት ከስኬትም በላይ ነው። ብዙ ዶሮ አርቢዎች የሚፈልጉትም ይሄ ነው። ሌላም ልጨምርላችሁ፣ አካባቢው ላይ የውሃ ችግር በመኖሩ ምክንያት የጉድጓድ ውሃንም አስቆፍረዋል። ይህ ማለት 24 ሰዓት ንጹህ ውሃ በፈለጋችሁበት ጊዜ ማግኘት እንድትችሉ ተደርጎ ተዘጋጅቷል። እናንተን አገልግሎት ማግኘት እንፈልጋለን ላላችሁ ለሁላችሁም አድራሻችን ዱከም ብሉናይል ህንፃ ሁለተኛ ፎቅ ቢሮ ቁጥር 207 እንገኛለን። የቄብ ዶሮ አቅርቦት ከነፃ ትራንስፖርት ያላችሁበት ድረስ ለተከታታይ 3 ቀናት የሚቆይ የተግባር የዶሮ እርባታ ስልጠና እንዲሁም እንቁላል መረከብ፣ ማስረከብ፣ እርባታን ማስተዳደር፣ እርባታን ማደራጀት እንዲሁም ደግሞ ማቋቋም እጅግ አነስተኛ ክፍያን ብቻ በመክፈል ለአርቢዎች የገበያ ትስስር እንፈጥራለን። መስፈርታቸውን የጠበቁ የዶሮ እርባታ ቤቶችን በኪራይ መልክ እናቀርባለን። የእርባታ ሼዶችን ግንባታ ቁጥጥር እናደርጋለን። ክትትልና ድጋፍ እናደርጋለን። የክትባት ክትትል እናደርጋለን። የጤና ክትትል እናደርጋለን። ለበለጠ መረጃ በ0954621324 በመደወል ሙሉ መረጃን ታገኛላችሁ። እዚህ ወጣቶች እንግዲህ በሚገርም ሁኔታ ለዶሮዎችም አረንጓዴ ቅጠላቅጠል የሚሆን በጓራቸው እያበቀሉና እየሰጡ ነው የሚገኙት። ከዚህ በተጨማሪ ግን አካባቢውን ሲረከቡት ወይም ደግሞ ቦታውን ሲረከቡት እጅግ ቆሻሻና እጅግ ከፍተኛ ጠረን ያለበት ቦታ እንደሆነ ነግረውኛል። ያንንም ደግሞ ወደዚህኛው ቦታ ቀይረውታል። እጅግ የሚያምር ነፋሻማ አድርገውታል። የገጠሙንም ችግሮች አልጠፉም ነበረ። የገጠሙን ችግሮች ዶሮቹ እኛ ጋር በመሬት ላይ ልቅ አረባብ ላይ ስላደጉ በ cage ላይ እንደ ልብ ለመራመድ ትንሽ ጊዜ ወስዶባቸው ነበረ። ያለመላመድ ነገር ታይቶባቸዋል። በተለይም floor ኡ mesh ስለሆነ እዛ ላይ እንደ ልብ መራመድ ያለመዱበት ያላወቁበት ስለሆነ ትንሽ ለመራመድ ተቸግረው ነበረ። ያም ትንሽ ፈትኖናል። ዶሮች አንድ ቦታ ተሰብስበው የመቀመጥ ዘርዘር ያለ ማለት ወይም ደግሞ በተለይ ከ stress ኡ ነፃ ለመሆን መቸገራቸው አይተንበት ነበረ። ከዚህ በተጨማሪ ታዲያ ለመመገብም ፈጣን በሚባል ሁኔታ መመገብ ጀምረዋል። በእርግጥ መሬት ላይ እንዳሉት ግን እጅግ በጣም አልፈጠኑም። ነገር ግን መመገቢያውን ከተማሩበት አንዱ አንዷን እያየች ነው መመገብ የተጀመረው። ስለዚህ ያም ምናልባት እንደ ችግር ባይቆጠርም ከ deep littering system ወደ cage system ስትመጡ የሚያጋጥሟችሁ ችግሮች ውስጥ ማወቅ ይኖርባችኋል።
እሸትን የማውቀው በአካል ሳገኘው አንዴ ልጆችን ላይ ነው የተገናኘነው ባዛር ላይ ቦሌ ሚሊኒየም አዳራሽ። ከዛ ውጪ ዛሬ ነው ያገኘነው። በዩቲዩብ ነው የምናውቀው ማለት ነው። በጣም ሁል ጊዜ በዩቲዩብ feedback ኦቹንም ገብቼ ማነባለው። እሱ ጋር ስልጠና የወሰዱ ወጣቶች በጣም appreciate ሲያደርጉት፣ በስራው ላይ ሲያመሰግኑት ነው የምናየው። ደግሞ እኛም ደግሞ እንደሚናገረው በዩቲዩብ ላይ እንዳየነው እንደዛ ሆኖ ነው ያገኘነው። እንደምትመለከቷቸው በጣም ፈጣን የሆኑ ዶሮች ናቸው። ማታ ለቅዝቃዜ በጥሩ ሙቀት ከሚሆን ብሎ ነው በዚህ ሰዓት ይዞልን የመጣው። ወዲያው አስገባናቸው። Cage ላይ ልምድ ያላቸው ነው የሚመስሉት። ጥሩ ሆኖ ነው ያገኘናቸው። ታምዬ።
እኔ አሪፍ ነገር ነው ያየሁት። በዚህ ቀጥል፣ በርታ፣ አብረን እንሰራለን።
ከዚህ በተጨማሪ የማህበሩ አባላት ከአቀባበል ጀምሮ እስከ መሰናበቻ ጊዜው ድረስ ያደረጉልን አቀባበል፣ ትህትና እጅግ የሚገርም ነበር። ለዚሁም ላመሰግናቸው እፈልጋለሁኝ። ከዚህ በተጨማሪ የስራው ፍቅር፣ የስራውን መውደድ ከሁኔታቸው ይታይ ነበር። እያንዳንዱ ዶሮ አርቢ የሚሰራውን ነገር ያውቃል። አንተ ስራ አንተ ስራ የሚባል ፉክክር ልክ ማህበር ላይ የሚታየው አይነት ፉክክር እጅግ እነዚህ ጋር የለም ማለት ይቻላል። ሁሉም የሚሰራው ራሱን አውቆ ነው። የራሱ ራሱ አዛዥ ነው። ማንም የሚያዘው የለም። ሁሉም በፍቅር በትህትና ነው እርስ በርስ ሲሰሩ እንኳን ያየዋቸው። እጅግ ፍቅር ያለበትና መዋደድ መከባበር ያለበት አይነት micro ወይም ደግሞ የጥቃቅንና አነስተኛ የምንለው አይነት ማህበር ነው ያየሁት እና ለዚህም እጅግ በጣም ላደንቃቸውም ላመሰግናቸውም ፈልጋለሁኝ። እንግዲህ መጀመሪያ ያስገቧቸውን ዶሮዎች የተወሰነ ልምድ አካብተዋል። እንግዲህ መጣል ከጀመሩ እነሱም የተወሰነ ጊዜያቸው ነው። በዚህን ጊዜ ነው እንግዲህ ይሄን ያክል ውጤታማ የሆኑት እነዚህ ዶሮ አርቢዎች ጨምረው ለማስገባትን ፍላጎት ያደረባቸው ይህንን በማየት ነው። እንግዲህ የሚቀጥሉትንም ዙሮች ሰርተው የበለጠ ትልቅ farm ም እንደሚከፍቱ ባለሙሉ ተስፋ ነኝ። በስራቸው እጅግ ጥሩ የሚባል በተለይ የዶሮ አያያዝ ላይ እነዛ ያሉት 750 ዶሮዎች ላይ ያየኋቸው በጣም ጥቃቅን የሚባሉ ችግሮች አሉ። ነገር ግን አብዛኛውን የነሱን ጥንካሬና የነሱን ጉብዝና የሚያሳይ ነው። እጅግ እንግዲህ ከዚህም በፊት ሰምታችሁ ሊሆን ይችላል። ምናልባት የጥቃቅንና አነስተኛ ወይም ደግሞ እነዚህ ማህበር ተደራጅተው የሚሰሩ በተለይ ዶሮ እርባታ ላይ ሲበተኑ ነው ብዙ ጊዜ የሚታየው። አሁንም እየሆነ ያለው ያ ነው። ነገር ግን ደግሞ እነዚህ እጅግ ጠንካሮች ናቸው። ስራቸውን ወዳድ እንዲሁም ደግሞ ለስራቸው ሙሉ ጊዜያቸውን ሰውተው የሚሰሩ ናቸውና እጅግ ላደንቃቸውና ላመሰግናቸው ፈልጋለሁ። አቀባበላቸው፣ ትህትናቸው፣ አብሮ ከኛ ጋር መስራታቸው፣ ማገዛቸው እጅግ የሚደነቅ ነገር ነበረ። እኛም እንግዲህ ግብዣ ሁሉ ሳይቀር ተደርጎልን ነው ወደ ታች የመጣ ነው፣ ወደ ሀገራችን የተመለስ ነውና በዚህ መልኩ ስራችንን አጠናቀናል። ታዲያ በአንድ ድንጋይ ሁለት ወፍ እንድትሉ አንድ ስራ ሰርቼ ብቻ አይደለም የመጣሁት፣ አንድም ሌላ ስራ ሰርቻለሁ። የዛሬ 3 ወር እዛው ቡራዩ 1200 በ deep littering system አስረክቤ ነበረ። እነዛንም ዶሮዎች ለማየት ችያለሁ። እዛ ስደርስ ያየሁት ነገር እጅግ በጣም የሚያስደንቅና ሊያስመሰግን የሚያስፈልግ ነው። በተለይ ዶሮ አርቢ ከዶሮ አርቢ ይበላለጣል ምንጊዜም እና አንደኛው ዶሮ አርቢ ከሌላኛው ዶሮ አርቢ የተሻለ ነው እና ይሄንን ዶሮ አርቢ ያየሁት ምናልባት ከ10 10 ልሰጠው የምችለው ዶሮ አርቢ ነው እና ምናልባት እዛ ውስጥ በአንድ አንድም ዶሮ underweight ዶሮ አታገኙም። አንድም ዶሮ ከ1200 ዶሮዎች አንድም ዶሮ underweight አይገኝም። ትንሽ የምትባል ዶሮ አትታይም። ዶሮቹ መጣል ጀምረዋል። የዛሬ 3 ወር ገደማ 2 ወር ከምናምን አካባቢ መስለኝ እዛ ያደረስኩት እነዚህን ዶሮዎች መጣል ጀምረዋል። እነዚህ ዶሮዎች እንግዲህ እዛም ላይ ያየናቸው የተለያዩ በተለይ እየተጣሉ ያሉትም ላይ እንቁላል የተወሰኑ ያየኋቸው ነገሮች ነበሩ። እሱ ወደ በኋላ ላይ ነግራችኋለሁ። ነገር ግን እጅግ በጣም ያስደነቀኝና በጣም ያስገረመኝ ነገር እነዚህ ዶሮዎች 3 ወር ሙሉ አንድም ዶሮ አልሞተበትም። ከዚህ በተጨማሪ ደግሞ በጣም የሚያስደንቀው ነገር የኩስ አያያዙ ምናልባት አሁን ራሱ ምናልባት ከ80 እና ከ90 ኩንታል በላይ የሚሆን ኩስ ተጠራቅሟል። ይሄ ማለት አለመጸዳቱን የሚያሳይ ነው። አለመጸዳቱ ደግሞ የዶሮዎችን ጤና የሚያመለክት ነው። የዶሮዎችን አያያዝና የዶሮ አርቢውን ጉብዝና የሚያመለክት ነው የሚሆነው ማለት ነው። ስለዚህ እጅግ ደስ የሚል ነው። የተወሰነች አሞኒያ ነገር ትሸታለች። ከዚህ በተጨማሪ ብናኝ እነዚህ dust particle የምንላቸው suck አርጎ የሚያወጣለትን breathing roof እንዲያስገባ ያንንም እንደ ጥቆማ ሰጥቼዋለሁኝ። ከዚህ በተጨማሪ ግን ደስ የሚል እርባታ ነው ያየሁት እኔ። በቃ ዶሮቹን ሳያቸው ራሱ ሁኔታቸው ቄብና የእንቁላል ጣይ ዶሮዎች የሚመስሉ ሁለቱም የዚህ transition ላይ ያሉ ዶሮዎች ይመስላሉና በጣም ደስ የሚል አይነት እርባታ ነው አይቼ የመጣሁት። ታዲያ እንደዚህ ስላችሁ ችግር ጠፍቶ አይደለም፣ ጥሩ ነገሩን ላስቀድም ብዬ ነው እንጂ ችግሮች አሉ። እነዚህ ችግሮች እነዚህ ዶሮች ላይ የሆኑ የተፈጠረው ችግር ምንድን ነው? ዶሮቹ በተለይ ለምርት አዘግይቷቸው ነበር። መንቁር መቆረጣቸው በጣም ሰፊ የሚባል ምናልባት አሁን ልጁም እንደነገረኝ አሁን ላይ መንቁር ባይቆረጡ ኖሮ ምናልባት production 85% 90% እንደሚገቡ በጣም እርግጠኛ ነኝ። ምናልባት ለመጀመርም በጣም late ሆነዋል ብሎ ነግሮኛል እና ይሄ መንቁር መቆረጡ በጣም ይዟቸዋል። ዶሮዎቼ እንዳይመገቡ አድርጓቸዋል። በጊዜ እንዲተኙ አድርጓቸዋል። ምንም አይነት እንቅስቃሴ ገደብ አድርጎባቸዋል ብሎ ነበር የነገረኝና ምናልባት ግን መንቁር አቆራረጡ ጊዜ ላይ ትንሽ እንከኖች ሊኖሩ ይችላሉ። ምናልባት እሱም እንደነገረኝ መብራትም አስቸግሮ ነበረ፣ ትንሽ የመታገል አይነት ባህሪ ማሳይቶ ነበረ ብሎ ነግሮኛል። እና ከነዚህም ጋር ተያይዞ ሊሆን ይችላል። ግን አንድ ያልታወቀም ችግር እስካሁን በተለይ ማታ ማታ በጊዜ ዶሮቹ ሳይበሉ መተኛታቸውን አዲስ አይነት ባህሪ፣ በተለይ ዶሮ እርባታ ላይ አዲስ አይነት ባህሪ እንዳመጡ ነው ያየነውና እነዛ ዶሮች active ሆነው ቢያንስ እስከ ማታ 4 ሰዓት፣ ምሽት 4 ሰዓት ድረስ መቆየት ይኖርባቸዋል። ብርሃኑን መጠቀም ይኖርባቸዋል። ከዚህ በተጨማሪ መመገብና መጠጣት ይኖርባቸዋል። እነዚህ ዶሮች ግን 12 ሰዓት 1 ሰዓት ሲል በጣም ይተኛሉ አለ እና ይህንን ባህሪ ማቆም ይቻላል። ነገር ግን እነዚህ ዶሮዎች አሁን እየጣሉ ስላሉ መነካካትና አዳዲስ ነገሮችን፣ ረብሻን የሚፈጥሩ ነገሮችን ማድረግ ስላልፈለግን ያንን ነገር ትተነዋል። ምናልባት ይሄ ባህሪ በራሱ መንገድ ይለቃቸው ይሆናል ብለን የተውነው። ብዙ ተጽዕኖ የሚያደርግም ነገር አይደለም። ዶሮዎቹ ይበላሉ፣ ይጠጣሉ። ነገር ግን ትንሽ አመጋገብ ላይ ወደኋላ ቀርተውብኛል፣ አመጋገብ በጣም ይዞብኛል መንቁር መቆረጣቸው ብሎ ነው ሀሳብ የሰጠኝና ምናልባት በሚቆረጥበት ሰዓት ችግር ተፈጥሮ ሊሆን ይችላል ብዬ ነው የገመትኩት። እንግዲህ ሌላው ነገር ግን በጣም ደስ የሚል ነው። እርባታው ላይ ያየሁት ነገር በጣም አስተዳደጋቸው ሙሉ አያያዙም ጠቅላላ እጅግ ጥሩ የሚባል ነው። ምንም አይነት በሽታ እስከዛሬ አላጋጠመውም። ክትባት እየሰጣቸው ነው የነበረው እሱ። ከዚህ በተጨማሪ እኛ ጋም ክትባት ወስደው የወጡ ዶሮች ናቸው። ትንሽም ትልቅም የሚባል ነገር ብዙ አላጋጠመም። Bacterial ነገር እንኳን የገባበት አይመስለኝም እና ሰላማዊ የሆነ እርባታ ነው ያለው ይህ ዶሮ አርቢ። እንግዲህ ምናልባት የተጣሉት እንቁላሎች ላይ የተወሰነ የካልሽየም እጥረት ይታይባቸው ነበረ። በ eggshell ኡ በደንብ develop አለማድረግ ይታይበታል። ቅርጹን አለመጠበቅ ይታይበታል። ይሄ ደግሞ ቄብ ዶሮች ላይ የምንወስነው አይደለም፣ ወይም ደግሞ አሁን ላይ ይሄ እንቁላል መስተካከል አለበት ብለን ወደ እርምጃ የምንገባበት ጊዜ ሳይሆን ትንሽ መታገስ ይኖርብናል። ምናልባት የማህፀን ቧንቧ ገና እየዳበረ ነው የሚገኘው፣ እያደገ ነው የሚገኘው። ስራውን በአግባቡ መስራት አልጀመረም። ሙከራ ላይ ነው ያለው ማለት ይቻላል። ስለዚህ ይህንን የሙከራ ጊዜ በደንብ መጠበቅ አስፈላጊ ነው። ዶሮችን ማበረታታት ወይም ደግሞ ወደ ምርት እንዲገቡ ማድረግ ለሌሎች ዶሮ አርቢዎችም ስለሚጠቅም ነው ይህንን ምላችሁ። ስለዚህ በዚህን ሰዓት ላይ ካልሽየም እጥረት አለባቸው፣ እንደዚህ ታመዋል፣ እንደዚህ ማድረግ አለብኝ ብሎ ቶሎ ቶሎ ውሳኔ መወሰን ዶሮቹ ላይ ተጽዕኖ ሊያሳድር ስለሚችል አሁን የሙከራ ወቅት ነውና ይህንን የሙከራ ጊዜ ምንም አይነት እንቁላል ቢጥሉ፣ ምንም አይነት ሁኔታ ቢኖረው መኖ መቀየርም አይቻልም። ከዚህ በተጨማሪ የተለየ ነገርም ለዶሮቻችሁ ባትሰጡ፣ ነገር ግን ደግሞ ዶሮቹ ምናልባት ከወር በላይ ቆይተው መጣል ከጀመሩ፣ ከወር በላይ ሆኗቸው ይሄ ነገር አሁንም ተደጋጋሚ የሚመጣ ከሆነ መፍትሄ አለው የራሱ። የተለያዩ ካልሲየም ጭማሪ ካስፈለጋቸው በእርግጥ ቫይታሚን D እና ቫይታሚን D3 እና ካልሲየም ሊያስፈልጋቸው ይችላል። ይሄ ነገር የሚቆይ ከሆነ አንዳንድ ጊዜ በሽታ ሁኔታዎችም ሲገቡ የማህፀንን ስለሚያጠቁ ወይም ደግሞ ይሄ የማህፀን ነርቭ አካባቢ ላይ ማጥቃት ስለሚችሉ ያ እንቁላል ቅርፊቱን ይዞ እንዳይጥል ያደርገዋል። ምርት መቀነስም ይታዩበታል። ይሄ ሙሉ በሙሉ የበሽታ ምልክት ዶሮቹ ላይ ስለሚታይ ብዙ አስጊ አይደለም። ታውቁታላችሁ በሽታ እንደገባ። ነገር ግን ዶሮቹ ጤናማ ሆነው ደግሞ እንደዚህ አይነት እንቁላል የሚጣል ከሆነ የቫይታሚን D3 እና የካልሲየም ግብአት ያስፈልጋቸዋል እነዚህ ዶሮች። በተለይ ሁለቱም ቫይታሚን D3 የምንለው ከፀሐይ ብርሃንም ዶሮች ያገኙታል። ከዚህ በተጨማሪ ግን በቂ አይደለም ተብሎ ስለሚታሰብ በ supplement መልክ፣ በ powder መልክ በውሃ ተበጥብጦ የሚሰጥ ከፋርማሲዎች ላይ መግዛት ይቻላል። ካልሲየምም እንደዛው የመኖ ግብአት ውስጥ የሚጨመሩ እንደ limestone መጠቀም ትችላላችሁ። እንዲሁም ደግሞ የእንቁላል ቅርፊትም ላባ መጠቀም ትችላላችሁ። እነዚህ ሶስቱንም መጠቀም ትችላላችሁ። ነገር ግን በስፋት የምታገኙት limestone ን ነው። ከዚህ በተጨማሪ ደግሞ በዝቅተኛ መልኩም ዋጋውን ስንመለከት በጣም ርካሽ በሚባል ሁኔታ መግዛት ትችላላችሁ። እንግዲህ አንድ የእንቁላል ጣይ መኖ ውስጥ ከወጣት ዶሮች ከሆኑ 10.5 እስከ 11 ኪሎ ድረስ መግባት ሲችል ላረጁ ዶሮች ደግሞ እስከ 12 ኪሎ እስከ 12.5 ኪሎ በኩንታል የሚገባበት ሁኔታ አለ። ስለዚህ እነዚህን ጉዳዮች በሰፊው ለማየት ችለናል። ስለዚህ ታገስን ያልኩት እኔ ሌላ ምንም አይነት ምክር አልሰጠሁትም። መታገስ አስፈላጊ ነው። ገና ዶሮቹ ከመጀመራቸው ሌላ ሌላ ነገር መሞከር፣ ዶሮቹ እንዳልኳችሁ ሙከራ ላይ ናቸው። ስለዚህ እነሱም በእርጋታ መተው፣ ጥሩ አይነት ቫይታሚን መስጠት፣ ከዚህ በተጨማሪ አመጋገባቸውን ክትትል ማድረግ፣ የፀሐይ ብርሃናቸውንና እንዲሁም ደግሞ በቀን ማግኘት ያለባቸውን ብርሃን መቆጣጠር፣ ድንጋጤ፣ ረብሻን ማስወገድ ለቄብ ዶሮዎች ጥሩ production ላይ እንዲደርሱ ማድረግ ከሚቻልባቸው ሁኔታዎች ውስጥ እነዚህ የተወሰኑት ናቸው ማለት ነው። ስለዚህ እነዚህን ጉዳዮች ዛሬ አይቼ ነበረ። ምናልባት ትንሽ ሀሳብ እንደጨበጣችሁበት ተስፋ አድርጋለሁኝ። ከተመቻችሁ ቪዲዮ like እንዲሁም ደግሞ subscribe አዲስ ከሆናችሁ፣ ከዚህ በተጨማሪ የቴሌግራም ቻናላችን description box ላይ ያስቀምጥላችኋለሁ። ቲክቶክ ላይ ያለን፣ ፌስቡክ ላይ ያለን፣ የሌለንበት የለንም፣ በሁሉም አንደኞች ነን። ስለዚህ ለዚህ ደግሞ እናንተን ላመሰግናችሁ ፈልጋለሁኝ። የተለያዩ መረጃዎችን በቴሌግራም ቻናላችን የእንቁላል ገበያ ከፈለጋችሁ፣ የእንቁላል ዋጋን ከፈለጋችሁ በቴሌግራም ቻናላችን በየደቂቃዎች ልዩነት ለጀማሪ ዶሮ አርቢዎች የሚለቀቁ መረጃዎች አሉ። ቲክቶክ ላይ አጫጭር የሚባሉ መረጃዎች፣ ቀንጨብ ቀንጨብ ያሉ ሀሳቦችን እዛ ላይ ታገኛላችሁ። ፌስቡክ ላይ እንደዛው በጽሁፍ የተደገፉ መረጃዎችን እንለቃለን። እንግዲህ እዛም ላይ የገባችሁ የዶሮ እርባታ መረጃ ፍላጎታችሁን ማሟላት ትችላላችሁ። ብዙዎቻችሁ ግን ይህን ቻናል subscribe ስላላረጋችሁ subscribe እንድታረጉ በአክብሮት እጠይቃለሁኝ። ለቻናላችን እድገት እንዲሁም ደግሞ ለእኛም ብርታት ይሆነናል። ስለዚህ ስለተከታተላችሁኝ እጅጉን አመሰግናለሁ። እኛ ማግኘት ለምትፈልጉ በ0954621324 ዱከም ብሉ ናይል ህንፃ ሁለተኛ ፎቅ የቢሮ ቁጥር 207 እንገኛለን። እኛ ጋር መታችሁ አንዳችን የምታጡት ነገር የለም። ደረጃውን ከፍ ባለ መልኩ፣ ዘመናዊ በሆነ መልኩ፣ ሳይንሳዊ በሆነ መልኩና በልምድ ደግሞ እጅግ በጣም በቅናሽ በሚባል ካፒታል ጥሩ የዶሮ እርባታን እንድታቋቁሙ እንረዳችኋለን። እኛ አካባቢም ላይ መታችሁ መስራት የምትፈልጉ ካላችሁ በማስተዳደር ስራ፣ በማቋቋም ስራ፣ በክትትልና ድጋፍ አብራችሁን መስራት ትችላላችሁ። እኛ ያለንበት አካባቢ ከሆነ ለክትትልና ድጋፍ እጅግ አመቺ ስለሚሆን በቀላሉ ከኛ ጋር አብረን መስራትና ማደግ እንችላለን። አመሰግናለሁ።